እኔ አንድ ነገር ነው የምለው፣ እነዚህን ልጆች ከኔ ጋር አገናኙ። እዮሃ ሚዲያ ይህንን የምሰማ ከሆነ በራስ ፕሮግራም ከዚህ በኋላ እንደምሰራ እርግጠኛ ነኝ። እነዚህ ልጆች በጣም ጎበዝ ልጆች እንደሆኑ ይሰማኛል እኔ። ምክንያቱም ያሳለፉት ነገር ቀላል አይመስልም። የማን ልጅ ነኝ የሚለውን ሳያውቁ ማደግ ቀላል ነገር አይደለም እና በዚህ መካከል አድገው እንደዚህ አይነት ስብዕና ያላቸው ልጆች ከሆኑ እነዚህ ልጆች ብዙ መለወጥ ይችላሉ፣ ሰርተው ማለት ነው። ገና አሁን አንቺ ካልሻቸው ልጆችም የተሻለ ገቢ ሊያገኙ ይችላሉ። እንደውም እነዚህ ልጆች ያሳለፉትን ነገር በቪዲዮ እየሰሩ ዩቲዩብ ላይ ይምጡ። እኔ promote አደርጋለሁ ቻናላቸውን። አንድ ቀን ኑ እኔ ጋር ራሱ መገናኘት እንችላለን። አስጀምራችኋለሁ social media ማለት ነው። Social media ላይ ስሩ፣ ትለወጣላችሁ። የተፈለገው YouTuber አይደለ? እናንተ አንደኛ YouTuber እንደምትሆኑ ነው የሚሰማኝ እኔ። ስለዚህ ያሳለፋችሁት ብዙ challenge ይኖራል። ያንን share በማድረግ ብቻ፣ ለምሳሌ ቲክቶክ ላይ በጣም ብዙ ጊዜ የሚደረጉ ነገሮችን ልንገራችሁ። ከ trend ጋር በተያያዘ በተለይ ጠበቆች ምናምን የሚጠቀሙትን ነገር ልንገራችሁ። So ቲክቶክ ላይ የሆነ ነገር አጀንዳ ይሆናል። አንድ ሰው ብዙ ጊዜ አጀንዳ የሚሆነው ነገር የሆነ ሰው የሆነ ነገር ሲያጠፋ ነው አይደለ? ሰዎችን መነጋገሪያ የሚያደርጉት የሆነ negative ነገር ሲሆን በጣም መነጋገሪያ ይሆናል። ቲክቶክ ላይ በተለይ ጠበቃው ይመጣና ይሄ ሰውዬ እንደዚህ ያደረገው ነገር ከህጉ አንጻር እንዴት ይታያል ብሎ ስለዛ ነገር ህጉ ምን ይላል የሚለውን ያብራራል አይደለ? ያ ነገር trending ሳይሆን በፊት ስለዛ ህግ ቢያወራ ተመልካች ላያገኝም ይችላል ሲጀመር። ነገር ግን ከዛ ሰውዬ ጋር፣ ከዛ trend ጋር አገናኝቶ በሚያወራበት ሰዓት በጣም ብዙ ሰዎች ያዩታል ያንን ቪዲዮ። እናንተም ደግሞ ያ ቪዲዮ ከመምጣቱ በፊት ከዛ trend ጋር የሚያያዙ ነገሮችን አይታችሁ ሊሆን ይችላል። እናንተ አንድ ነገር ላይ interested ከሆናችሁ ያንን ተመሳሳይ አይነት ነገር አይደለም የሚያመጣላችሁ። ስለዚህ ስለዛ ሰው የተወራ ነገር፣ በቃ ስለዛ sound፣ ስለዛ music የሆነ ነገር አስተያየት ከተሰጠ፣ ያንን sound ተጠቅሞ የሚሰራ ሰው ካለ ቪዲዮ viral የመሆን chance ኡ ከፍ ያለ ነው። ከድሃ ቤተሰብ የሚወጡ ልጆች social media ላይ መስራት ግዴታዬ ነው፣ አለበለዚያ ሌላ አማራጭ የለኝም ብለው በቃ ለ survival ጉዳይ ብለው ስለሚሰሩ ነው successful የሚሆኑት ብዙ ጊዜ። By the way እውነታው ይሄ ነው። ሁሌ ሳያቋርጡ ይሰራሉ። ሲሰደቡም አይሰሙም፣ ምንም ቢባሉ አይሰሙም። እንደዛ የሚሆኑበት ዋነኛው ምክንያት እንደሆነ ታውቃላችሁ? በቃ social media ን እንደ ብቸኛው አማራጭ ስለሚወስዱት ነው። ሌላ ከነሱ የተሻለ ህይወት የሚኖሩ ሰዎች፣ በተለይ መካከለኛ ገቢ ያለው ቤተሰብ አካባቢ ከሆናችሁ፣ ወይ በሙሉ ድሃ ሆናችሁ በቃ ሰግጣችሁ አትሰሩም፣ ወይ ደግሞ ሀብታም ሆናችሁ ወይ ሙሉ ነገር አይሟላላችሁ። Social media ላይ ወጥታችሁ እንዳትሰሩ ራሱ በቃ ብዙ ጊዜ ብዙዎቻችሁን የሚይዛችሁ ይሄ በተወሰነ መልኩ እንደ መድኃኒት የሚሰጣችሁ ቁርስ፣ ምሳ፣ እራት እንደሆነ አውቃለሁ። ያቺ ነገር በጣም መጥፎ ነች። ልክ በቃ እናንተን በህይወት ለማቆየት እንደሚሰጥ መድኃኒት አስቡ። ስለዚህ ያቺ ነገር ከያዘቻችሁ አሁን የሆነ ሰዓት ላይ እሷም እየቀነሰች ነው የምመጣው። በቃ ውስጣችሁ ባዶ ነው። የሆነ ነገር ትፈልጋላችሁ፣ ግን አትሰሩም። ውስጣችሁ ባዶ ነው። እና ደግሞ social media ላይ መስራት ትፈልጋላችሁ። ልትወጡ ስትሉ ምናልባት የገሌ ልጅ እንደዚህ social media ላይ ታየ የሚለው ነገር አስጨንቋችሁ ሊሆን ይችላል። መጥፎ ነገር እኮ ለመስራት አይደለም ሁሌ social media ላይ የሚካሄደው፣ ግን የገሌ ልጅ በቃ ቲክቶክ ላይ ነው፣ ዩቲዩብ ላይ ያየሁት ምናምን የሚለው ነገር ያስፈራችኋል። ምክንያቱም ቤተሰቦቹ በትንሹም ቢሆን ክብር አለው ወይ ከበርቴ በጣም ባለሀብት ቢሆን ጥሩ ነበር። ትንሽዬ በቃ እቺ የሰፈር ነገር አለች አይደል? ያቺ ብዙ ሰው በጣም ትይዛለች እና ያቺን መስበር መቻል አለባችሁ።
Thank you so much, guys. You've been absolutely amazing. Thank you. You guys are the best. Thank you so much.
አዶናይ በቀን 100 ቪዲዮ ለሰራ ብሎ challenge አስጀምሯል ማለት ነው። እኔ ደግሞ የማዳም ቅመም እኔ የእናንተ እህት 30 class እያጸዳሁ በቀን 10 ቪዲዮ ለመልቀቅ ይሄው ዝግጅቴ ጨርሻለሁኝ። በሉ አበረታቱኝ። የእኔ ቪዲዮ የሚመጣላችሁ 300 ሰዎች መጀመሪያ እባካችሁ እባካችሁ copy link፣ like፣ share ማድረጋችሁ አትርሱ። Comment ላይ በርቺ ብላችሁ ጻፉልኝ የኔ ፍቅሮች። አዶናይ የአንተን challenge ልቀላቀል ነው፣ ላውም በማዳም ቤት ስራ ማለት ነው። ብታምኑም ባታምኑም አሁን 2 ሰዓት ቢሆን ነው ወደ 20 class ኦችን አጥንቼ ነው እዚህ ጋር ቪዲዮ ልሰራ ቁጭ አልኩት ማለት ነው። የጠዋት ፊት ነው እንደምታዩት። አንድ አይቼ ማለፍ ያልቻልኩት ነገር ነበረ። ቲጂ አገልግል፣ በመጀመሪያ እግዚአብሔር አምላክ ካለሽበት ወደ ጤናሽ ይመልስሽ። እግዚአብሔር ከአንቺ ጋር ይሁን። የእኛ ጀግና ታታሪ ጎበዝ፣ ለብዙ ሴቶች አርአያ የሆንሽ እህታችን እግዚአብሔር አምላክ ወደ ጤንነትሽ መልሶ ወደ ሰላምሽ ይመልስሽ። ሌላ ምንም ምለው ነገር የለም። ፈጣሪ ይርዳሽ። በዚህ አጋጣሚ ምን ልላችሁ ፈልጌ ነው፣ የሰው አይን እርጥብ እንጨት።
ያደርቃል። አዎ ትክክል ነው። የእርጥብ እንጨት ያደርቃል። ጌታ እንምላችሁ ብዙ ትልቅ ማማ ላይ ተቀምጠው ወደ ታች የወረዱ ብዙ እኛ መማር ያለብን ብዙ ሰዎች ከአካባቢያችን ከዙሪያችን አሉ ማለት ነው። ከዚህ ውስጥ social media ላይም 2-3 ወር ሳይሆን እንደዛ እየሰራች ባለሶስት ኮከብ ሆቴልን አስመርቃ ገቢዋን እንኳን የምትናገር ልጅ ነበረች ቲጂ አገልግል ማለት ነው። አሁን ላይ ግን በጣም ምንም ባልታወቀ ሁኔታ በሚሊየን እንግዲህ የ2 ሚሊዮን ዕዳ አለብኝ ያለችው ከስራ የተለያየ ጤንነቷ ላይም እንደምናየው ጥሩ ነገር ላይ አይደለችም ማለት ነው። በዚህ አጋጣሚ ጸበል ብትወስዷት ጥሩ ነው። እግዚአብሔር አምላክ ከአንቺ ጋር ይሁን ቲጂዬ፣ ፈጣሪ ይርዳሽ። ሁላችንም ባለን አቅም እንተባበራት። ወገን የሆነች ነገራችንን ከበብ ሸፈን ከለል ማድረግ ከእንደዚህ አይነት ሰዎች ልንማር ይገባል። ቲጂ ሁሉን ነገሯን ነበር ግልጽ አርጋ ለሚዲያ ላይ የምታወራውና የምትናገረው ቪዲዮ የምትሰራው ማለት ነው። ዛሬ ላይ ግን 6 ወር ዓመት እንኳን ሳትሰራ የገጠማትን ፈተና እግዚአብሔርና እሷ ብቻ ናቸው የሚያውቁት። እና የሆነ ነገራችን እስቲ ሸፈን እናድርገው፣ ግድ የላችሁም። ሁሉን ነገር ግልጽ አታርጉት፣ ሁሉን ነገር ሚዲያ ላይ አታውጡት። በዚህ አጋጣሚ ማስተላለፍ
የት ነው ያለሁት?
ቤትሽ ነዋ። ስታምሪ ጸድ አባት ነው ያለሽ። እናት የለሽም እንዴ? እናትሽ የት ሄዳ?
እኔ እንጃ።
እሺ ቡሌ ምን ይምጣልሽ?
እኔ ቡሌ አይደለሁም ምሳሌ ነኝ።
ምግብ ምን ይምጣልሽ ማለት ነው?
ቅድስትዬ ናት ምግብ የምትሰጠኝ።
ቅድስት ግን አባትሽን ትወደዋለች እንዴ?
አዎ እኔም እወደዋለሁ።
እንዴ አንቺም አባትሽ አይደል እንዴ? እንዴት አትወጂው? ማለት ግን እናትሽ ናት እንዴ?
አይደለች።
እንኳን አልሆነች። ኬሪ አንቺን የመሰለሽ ቀስት ልጅማ ለእሷ
የታባቱ እንግዲህ ቲጂ ጀግናዋን የምታውቋት አገልግል ቲክቶከሯን ጀግናዋን የመጀመሪያ የኢትዮጵያ ልብስ ያነቃቃት ሴቶችን ሁሉ ወደ ስራ ያስገባቻቸዋ የምትታወቀው በትንሿ በ12 ካሬ ቤት ውስጥ ነበር እና አሁን ደግሞ ባለ ሶስት ኮከብ ሆቴል ከፍታ የተንጣለለ ጣራ ላይ ኦፓል ላምበረት ጋር ትገኛለች። ሐምሌ 5 ምርቃቷን ሞቅ ሸብረቅ አድርጋችሁ እንደምትከፍቱላት ምንም ጥያቄና መልስ የለውም። አበባ ያዡ ማን ነው? እንዲሁም ደግሞ ቆራጩ ማን ነው ላይ ትገኛለች። ሰሞኑን ለየት ባለ ባነጋጋሪዋ comment እየጻፉልኝ። ለማንኛውም እኔ እብድ አይደለሁ፣ እናንተ እብድ አይደላችሁም። እኔ ጀግና ዋ ሴት ስራና ስራን ቦክስ በመምታት እንጂ በማበድ አልታወቅም። ለማንኛውም ሐምሌ 5 መታችሁ እንድትመርቁልኝ እና እንዲሁም ደግሞ ባለ አምስት ኮከብ አማረኝ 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 እኮ መብለት ነው።
Yes አባዬ፣ yes.
እንዳትወርቂ።
Yes. ቅድስት ቅድስት፣ አይደለም አይደለም፣ እማዬ።
ምሳሌ ምን ይሆንሽ ነው?
ለቀኝ አባዬ ለቀኝ። ቅድስትዬ።
እንዴ ማንን ነው እማዬ የምትይው?
አንቺ ነዋ።
እንዴ እኔ እኮ ቅድስት ነኝ።
እንዴ አባዬ እኮ ከዚህ በኋላ እናትሽ ናት ብሎኛል።
እንዴ ምሳሌ፣ እኔ እኮ እውነተኛ እናትሽ እኮ አይደለም ያልኩሽ። ቅድስት ከዚህ በኋላ እንደ እናትሽ ትሆንልሻለች ነው ያልኩሽ።
እምብዬ እምብዬ።
ይኸውልሽ ምሳሌ፣ እንደ እናት ከሆንኩሽ እማዬ ብለሽ ሳይሆን እንደ ድሮ ቅድስት ብለሽ ነው እሺ መጥራት ያለብሽ።
እንዴ ምሳሌ እያኮረፍሽ ነው?
ወይኔ ፋይሉ የለም።
የምን ፋይል?
ከሞገስ የሰረኩት በላኝ ይሄ ክፉ።
እንዴ የኔም ፋይል ጠፍቷል። Format ነው ያደረጉት።
የቀረጽሽው ጠፍቷል?
አዎ ሁሉንም አጥፍተውታል።
ቆይ ግን ኤፍራታ ከቤታችን እርግማን አለብን እንዴ? ሁሌ ይሳካልን፣ ሁሌ መሸነፍ።
ወይኔ ማስረጃ ያዝን ስንል።
ቆይ ሞገስ ግን ምን አይነት እባብ ነው? በጣም ክፉ ሰው የሚለው ቃል አይገልጸውም። የተረገመ።
እያባበሉ እየተጫወቱብን ነበር ማለት ነው።
ሽንፈት የማይሰለቸኝ ሰው ልሁን? ኤፍራታ ግድ የለሽም፣ ብሩክ መግባት አለበት፣ አቅሜንም ማወቅ አለበት።
ያም ተነስቶ ላሳስርሽ ይለኛል። ያም ተነስቶ ፖሊስ ነው የምጠራልሽ ይለኛል። ያም ተነስቶ ላሳስርሽ ይለኛል። ያይጡ ሳይበቃኝ ደግሞ ዘንድሮ ደግሞ ወደ ስር ይቀይሩልኛል ሁሉን ነገር። ከዛ እኔ ትናንትና ወዲያ ዕለትና ትናንት ተሳስቆት ቼኩንም አስመቱት አሳስሩኝ እና ገንጥሉና ብሉኝ አልኳቸው። በቃ እና ምንድነው እኔ ከሞትኩ ምንም የሚያመጡት ነገር የለም።
አይጦቹም ይቀራሉ፣ ሰዎቹም ይቀራሉ። አይ ቴዲ ያለብኝንማ ነገር አዎ ከፋኝ፣ አንገበገበኝ።
ዋናው ነገር
ቴዲ።
No, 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 no. No, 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 no.